ሰላም ለእናንተ ይሁን ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናሌ አዲስ የሆናችሁ like፣ subscribe ያደረጋችሁ ቤተሰብ ይሁኑ። እንግዲህ ዛሬ ደግሞ የመጣሁት ደግሞ እነ ሀይሚና እነ ብሩኬ ናፈቁኝ ብላችሁስ የሚናፈቁ ልጆች አይደሉም? ይናፈቃሉ። እውነት ለመናገር በጣም ነው የምወዳቸው በነገራችን ላይ ማለት ነው። እና አንድነታቸው በጣም ደስ ይላል። የሰው መውደድ አላቸው፣ በጣም ደስ ይላል። እና ዛሬ እንግዲህ የተለያዩ comment ኦች አይቼ ነበረ እና ትናንትና ሀይሚ ባስተዋወቃት ልጅ ያው ግማሹም ደስ አላለው፣ ግማሹም ደስ ብሎታል። እንግዲህ ያው ህይወት እንደዚህ ናት። እንግዲህ ዛሬም ብላ ነበርና እንግዲህ ያጋጥማል። የከፋችሁም ሰዎች አላችሁ፣ ደስ የሚያላቸው ሰዎች አላችሁ፣ ያጋጥማል ብላለች። እንግዲህ ያው የስራ ጉዳይ ነው። አድናቆቱን አክብሮቱን ነው ሲገልጽላት የነበረው እና እንግዲህ ከካሜራ ጀርባ ደግሞ አናቅም ትላላችሁ እና ያው ግን በነገራችን ላይ ከብሩኬ እና ሀይሚ እውነት ደስ የሚሉ ልጆች ናቸው። በጣም ደስ የሚሉ couple ቢሆኑም ፍቅረኛ ቢሆኑም በጣም ደስ የሚሉ ልጆች ናቸው። እግዚአብሔር ያድርግላችሁ ትላላችሁ። እኔም እመኝላችኋለሁ። ምክንያቱም በጣም ጎበዞች ልጆች ናቸው፣ የሰው መውደድ ስላላቸው ማለት ነው። እና ያው ከዚህ በፊትም ብሩኬ ያው ፍቅረኛ እንደሌለው ተናግሮ ነበረ። ያው ፍቅረኛ መያዝም እንደማይፈልግ ተናግሮ ነበረ። ያው ደግሞ እንግዲህ በስራ አጋጣሚ ደግሞ እንደዚህ ሰው ጋር ስትሰሩ ስትቀራረቡ ምናምን የተለያዩ ያው የሰው ልጆች ያለና መዋደዱ መፋቀሩ ሊመጣ ይችላል እና እያደር ነው ፍቅር አይደለም በመላመድ ነው ይባላል አይደለ? ስለዚህ ያው እንግዲህ ትናንትና ወዳም በሰራው ቪዲዮ ናፍቀሽኛል ውዴ ብሎ ነበረ። ናፍቀሽኛል፣ ትልቅ ቦታ አለኝ ምናምን እያላት ነበር እና እንደው ቢገልጽላት ፍቅሩን ቢገልጽላት እሳ ያው ደግሞ አንዳንድ ጊዜ ደግሞ ጓደኝነትም አለ፣ የሀገር ልጆች ናቸው እና እሱ ነገር ደግሞ ከዚህ በፊት በነገራችን ላይ ብሩኬ ማርክ ገና አይናፋር ነው ብሏል። እውነት ለመናገር አይናፋር ነው ብሏል። እና እንግዲህ ያው እግዚአብሔር አንድ ሁኑ ካላቸው አንድ ይሆናሉ። ሰው ስላወራ አይደለም። እንግዲህ በስራ ምክንያት ደግሞ ሁለታቸውም በቃ ደስ ይላሉ። አብረው ሰርተው ሲመጡ ስናያቸው በጣም ደስ ይላሉ፣ ውበት አላቸው። እንግዲህ እዛኛውም ጋር ከሆነ ደግሞ እንግዲህ እንቀበላለን ትላላቸው እና ያው እሱም እንግዲህ እሷም ደግሞ በቀደም እንደውም የሆነ ቪዲዮ ላይ ባለፈው በሆነ ነገር እንትን ሲሉ እኔም የሌለንን ስሜት ከየት አምጡ ነው የምትሉን፣ እሷም የፍቅር ስሜት የላትም እኔም የፍቅር ስሜት የለኝም ብሎ ነበር። እንግዲህ እሱ የራሱን ነው የሚያውቀው አይደለ? ሀይሚስ አፍቅረውስ ቢሆን እንዴት ያውቃል? አያውቅም። እኛ ሴቶች አንዳንድ ጊዜ መናገር አንፈልግም አይደለ? ትንሽ ይከብደናል እና ያው ከወንዶች እስከሚመጣ ነው የምንጠብቀው አይደለ? ስለዚህ እንግዲህ እግዚአብሔር አንድ ያርጋቸው ማለት ነው እና እንግዲህ በሰላም ደግሞ ተመልሳልክ በሰላም ለመገናኘት ያብቃህ እንላለን። ግን ፍቅሩን ግለጽላት፣ ግለጽላት፣ ግለጽላት። እና ቤተሰቦቼ ዛሬ ደግሞ ፍቅርና ፍቅር እና ፉፉ ቤተሰብ ፈቅዶልናል እያሉ በእልልታ በድጋሚ ተገናኝተን ፍቅራችንን ልንጀምር ነው። እንደገና ፍቅር እንደገና ትላላችሁ እና በነገራችን ላይ በጣም ከባድ ነው የእነሱ ፍቅር በጣም ይከብዳል። ያው የሃይማኖት ጉዳይ በመሀል ስላለ እያደሩም ደግሞ ይሄ እንዴት እያለ ነው የሚመጣው፣ በጣም ይከብዳል አይደለ? ግን እንግዲህ ሁሉም እግዚአብሔር የፈቀደው ይሆናል። እንግዲህ ፈጣሪ አንድ ሆኖ ካላቸው የራሱ ምክንያት አለው። እኛ የራሳችንን አስተሳሰብ ነው የምንናገረው። ሃይማኖት ይቅደም፣ ከፍቅር ሃይማኖት ሲቀድም ነው የሁላችንም ሀሳብ ነው። ደግሞ ፈጣሪ አንድ ሆኖ ካላቸው ደግሞ የእሱ ፍቃድ ነው የሚሆነው እና እንግዲህ መጨረሻችሁን ያሳምርላችሁ እንላለን እና ውድ ቤተሰቦቼ እና ዛሬ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። አሁንም በቻናል አዲስ የሆናችሁ like፣ subscribe ያደርጋችሁ ቤተሰብ ይሁኑ። እንግዲህ እግዚአብሔር ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆኑና እኛም በሰላም ሰርተን በሰላም መግባት የምንችለው ማን ነው? ሰላም አሉልኝ።